ጌታ ይባረክ። ዛሬ ዳመናው በጣም ከባድ ነው። ከባድ የእግዚአብሔር ዳመና በመካከላችን አለ። ኢየሱስ ጌታ ነው። አዎ፣ የእግዚአብሔር ሰው እንዳለው እኔም ጠዋት ነው የጀመረኝ እና ኢየሱስ ጌታ ነው። ያገኘኝ ኃይል አለ። ኢየሱስ ያድናል። ጌታ ስሙ ይባረክ። ያው ብዙ ነገር prophet ብሎታል። ሁሌ እዚህ ጋር ስቆም እንደው ለመቀጠል እንጂ የምቆመው አዲስ ይዤ አልመጣም። ልጅ ከአባት ስለሚቀጥል ጌታ ይባረክ። ሃሌሉያ። እግዚአብሔር ግን ዛሬ ብሎኛል፣ ድምፅ በድምፅ ይሻራል ዛሬ። ያው ጌታ ምስክሬ ነው። በዙሪያችሁ ያሉ ከእግዚአብሔር ውጭ የሆኑ ድምፆች ዛሬ እያያችሁ ይበተናሉ። የሆነ ከንቱ የሚሆን ድምፅ አለ ዛሬ ከእግዚአብሔር ያልሰማችሁ፣ እግዚአብሔር ያልነገረሽ፣ በሰው የተነገረሽ፣ በሰይጣን የተነገረሽ፣ በተለያየ ሁኔታ የተወራባችሁ፣ ያው ጌታ ምስክር ዛሬ ማለዳ ይሻራል። መጽሐፍ ቅዱስ የያዛችሁ ሰዎች በእርግጥ ውስጤ ላይ በጣም የከበደ መልእክት አለ። እግዚአብሔር ዛሬ ያው ጌታ ምስክር የሆነ የምታጡት ድምፅ አለ ካጠገባችሁ፣ destiny ጋር እንዳትደርስ የሚያደርግ፣ ወደኋላ የሚጎትት፣ እምነትን እየበላ ያለውን ዛሬ እግዚአብሔር ከዙሪያ ላይ ይበትነዋል። ኢየሱስ ጌታ ነው። ስሙኝ፣ ማርቆስ ወንጌል ምዕራፍ 5 ቁጥር 35። በጣም ብዙዎቻችን የምናውቀው ቃል ነው፣ ግን መንፈስ ቅዱስ ባበራልኝ ልክ መናገር እፈልጋለሁ። ስሙኝ፣ እንደዚህ ይላል። ኢየሱስም በመነጋገር ላይ እያለ ሰዎች ከምኩራቡ አለቃ ከኢያኢሮስ ቤት መጥተው ልጅህ ሞታለች፣ ከእንግዲህ መምህሩን ስለምን ታደክመዋለህ አሉት። ቁጥር 36፣ ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት፣ አይ አልገባችሁም። የሆኑ ሰዎች እያወሩ ነው። የሆነ ሰፈር ላይ አለመቻልን፣ አለመድረስን፣ አለማግባትን፣ ስኬታማ አለመሆንን እያወሩ ነው። ዛሬ ሕያው ጌታ ምስክር፣ የነሱ ቃል ዛሬ ከንቱ ይሆናል። እረ ሰው የለም እዚህ ቤት። ሕያው ጌታ ምስክር፣ የተወራባችሁ ነገር ዛሬ እያያችሁ እግዚአብሔር ከንቱ ያረገዋል። በጌታ ስሙኝ። ይኸውላችሁ የሆኑ ሰዎች እያወሩ ነው። የሚያወሩት ደግሞ መርዶ ነው የሚያወሩት። ልጅህ ሞታለች እያሉ ነው። ከእንግዲህ አትችልም ነው። ከእንግዲህ ምንም መፍጠር በቃ አትችልም። ነገሪ ተደምድሟል። ያንተ ነገር አብቅቷል። መድረስ አትችልም። መሻገር አትችልም። ምንም ነገር ማድረግ አትችልም ተብሎ የሚያወሩ ሰዎች አሉ። ኢየሱስ ያንን ሰዎች ችላ አላቸው ይላል። ሕያው ጌታ እያወሩብሽ ነው አይደል? ሕያው ጌታ ዛሬ ችላ ብለህ ትሻገራለህ። ችላ ብለህ ፈቀቅ ትላለህ ዛሬ። ኧረ ኢየሱስ ጌታ ነው ብያችኋል። ዛሬ ሕያው ጌታ ምስክር ነው። የሟርተኞችን ድምፅ የሚሽር ድምፅ ዛሬ ከሰማይ ይመጣላችኋል። የሆነ ከንቱ ንግግር ከህይወታችሁ ላይ የሚሽር ኢየሱስ ያድናል። በጌታ ልጨርስላችሁ። በጣም ነው መንፈሴን ስሙኝ። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኩራብ አለቃ እመን እንጂ አትፍራ አለው። ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራብ ቤት፣ ወደ ምኩራቡ አለቃ ቤት እንደደረሱ ኢየሱስ ግርግርና ሰዎች ዋይ ዋይ እያሉ አምርረው ሲያለቅሱ ተመልክቶ ወደ ቤት ገብቶ ይህ ሁሉ ግርግርና ለቅሶ ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም። የሆነ ሰፈር ሞታለች እየተባለ ነው። ሰማይ ግን እንደዚያ ተኝታለች። ለምን አሜን አትሉም? ጌታ ምስክር፣ ዛሬ የተወራባችሁን የተነገረባችሁን ድምፅ የሚሽር የሰማይ ድምፅ ዛሬ ይመጣላችኋል። ይሄ በጣም አስደናቂ ክፍል ነው። ቅድም የእግዚአብሔር ሰው ሲናገር ነበር ስለ ኢየሱስ መምጣት። ይኸውላችሁ ኢየሱስ ምድር ላይ መጥቶ 3 ዓመት ተኩል ነው ያገለገለው። 3 ዓመት ተኩል አገልግሎ ግን ምድር ሊሸከም የማይችል፣ ቢጻፍ ማለት ነው፣ ቢጻፍ ምድር ሊሸከመው የማይችል ታምራት ነው ያደረገው። ይኸውልህ የ3 ዓመት ተኩሉ አሁን እንደውም ዮሐንስ ኢየሱስ የእግዚአብሔር ልጅ እንደሆነ አውቃችሁ አምናችሁ ትድኑ ዘንድ ይህ መጽሐፍ ተጻፈ ነው ያለው እንጂ ያደረገው በጣም ብዙ ነው። ከተማ ገባ ማለት ታሪክ ነው የሚቀየሩ። የሀገር የከተማ ታሪክ ነው የሚቀየሩ። እና ኢየሱስ በየሀገሩ ይዞር ነበር፣ ይሄድ ነበር፣ ታምራት ያደርግ ነበር። እና የመጀመሪያ ጌርጌኔዎስ ነው የመጣው። እዚህ ጋር ጌርጌኔዎስ የምትባል ከተማ መጣና አንድ የሌጊዮን መንፈስ ያደረበት ሰው የከተማ በር ላይ ተቀመጠ። መጽሐፍ እንደዚህ ይላል፣ የእግር ብረት የሚሰብር አስሮ ቢያስቀምጡት የእግር ብረት ይሰብራል። እና ሰውየው ሄዶ የከተማ በር መተላለፊያ ነው የተቀመጠው። ማንም ሰው በዚያ መንገድ ማለፍ እስከማይችል ድረስ ይላል። ሰዎችን አስብ እንግዲህ አስብ፣ የእግር ብረት የሰበረ አንተ እኮ ሰይጣን፣ አጋንንት፣ demon ይኸውልህ የእግር ሰውየውን በእግር ብረት አስሮት ይሰብረዋል፣ ይሰባብረዋል። እና ይሄ ሰውዬ ዋና መንገድ ላይ ተቀመጠ። ሰው እንዳይወጣ እንዳይገባ፣ እዚህ ያሉት ወደ ማዶ እንዳይሸገሩ፣ እዛ ያሉት ወደዚህ እንዳይመጡ ከለከላቸው። ኢየሱስ ቀጥታ መጽሐፍ እንደዚህ ይላል፣ ወደዚህ ሰው መጣ ይላል። ልክ አሁን ኢየሱስ ሲመጣ ብዙ ሰዎች ያወሩ ይመስለኛል። በዚያ መንገድ የለም እንዳትሄድ ሳይሉት አልቀረም። የለም በዛ እንዳትሞክረው እንዳትሞክረው፣ የሆነ ኃይለኛ ለሚመልስ ይሄ መንገድ ከተዘጋ ቆይቷል እያለ። ኧረ ኢየሱስ ጌታ ነው። ያው ጌታ ምስክሬ ነው። የተዘጋ የመሰለ በር ዛሬ ይከፈታል። የተዘጋ የመሰለ መንገድ ዛሬ ይከፈታል። ያው ጌታ ደርሳችሁ አትመለሱ። የሆነ የደረስክበት በር ይከፈትልሃል። ስሙኝ ስሙኝ። ልክ ኢየሱስ እየተራመደ፣ ኧረ መንፈስ አለ በጌታ፣ ኢየሱስ እየተራመደ ሰውየው ጋር ተገጣጠሙ። ልክ ሰውየው መጽሐፍ እንደዚህ ከሩቅ አይቶ ይላል። ከሩቅ አይቶ ታውቃለህ፣ ገና ሳይቀርቡ አንተ ልዑሉ የእግዚአብሔር ልጅ አለው፣ ልታጠፋን መጣህ እንዴ ተንበረከክ ይላል። ያው ጌታ ምስክር ነው። የፈራሹ ይንበረከክልሻል። ከሩቅ አይተህ የደነገጥክበት ይንበረከክልሃል። እኔ አላቅም። ጌታ ምስክር ነው። ዛሬ በር የሚከፈትላቸው ሰዎች አሉ። መንገድ የሚቀናላቸው ሰዎች አሉ። በጌታ በጌታ ስሙኝ። ይኸውልህ አንድ ኃይለኛ ተንበረከከ፣ ተዘረረ። አንተ የሕያው እግዚአብሔር ልታጠፋን መጣህ ይላል። ኢየሱስ አዝሃለሁ ውጣ አለው። ታውቁላታላችሁ፣ ታሪኩን አላስረዝምም። ወዲያው ወደ እሪያ ገቡ ይላል መንፈሱ። ከዛ ሰውየው ነፃ ወጣ። አብሮ ተቀምጦ ልብስ ለብሶ አዩ ይላል። ይሄ የጌርጌኔዎስ ሰዎች ኢየሱስ በታላቅ እድል ነበር የመጣላቸው፣ አልተጠቀሙበትም። ከከተማችን ውጣልን አሉት። በቃ አንፈልግም፣ ውጣልን። ምክንያቱም እርዮች ወደ ገደል ስለገቡ ማለት። ከዛ ኢየሱስ ቀጥታ አሁን ወደምነግራችሁ አሁን ወዳነበብነው ስፍራ መጣ። በታንኳ ተሻግሮ መጣ ይላል። ልክ ኢየሱስ ከመድረሱ በፊት ከተማይቱን አልተጻፈችም። ኢየሱስ ከመድረሱ በፊት ኢየሱስን ሲጠባበቁ የነበሩ ህዝቦች ነበሩ። ያን ታምራት የሰሙ፣ መንገዳችንን ከፈተልን የሚሉ፣ በቃ መንገዳችንን ከፈተልን፣ ከዚህ በኋላ መውጣት መግባት እንችላለን። ከዚህ በኋላ መንቀሳቀስ እንችላለን። ኃይለኛው ከዚህ በኋላ የለም። የሚያግደን ከዚህ በኋላ የለም። የሚያስቆመን ከዚህ በኋላ የለም። እረ ልናገርብሽ በጌታ፣ ከዚህ በኋላ የሚያስቆምሽ አይኖርም። መንገድ ላይ ቆሞ የሚመልስ አይኖርም። ስሙ፣ በጣም ደስ የሚለው ይጠባበቁት ነበር የሚል ቃል አለ። ኢየሱስ መድረሱን ይጠባበቁት ነበር። መች ነው የሚመጣው እያሉ ማለት ነው። ልክ ወዲያው ይጠባበቁት ነበር ይልና ተቀበሉትም የሚል ቃል አለ። ተሰብስቦ የት ነው የጠበቁት አላለች? ባህር ዳርቻ ነው የጠበቁት። ሂዱና ታሪኩን አንብቡ። በተለይ ሉቃስ በደንብ አብራርቶታል። ባህር ዳርቻ ነው የጠበቁት። ገና ኢየሱስ ከታንኳ ሲወርድ ዌልካም ብሎ ተቀበሉት። ይገርመኛል። ከነሱ መካከል አንድ የምኩራብ አለቃ የሆነ ኢያኢሮስ የሚባል ልክ ኢየሱስ ገና እግሩ መሬት ላይ ከመርገጡ ከዛ በዛው ቅጽበት እግሩ ላይ ተደፋ። ጌታ ሆይ አለው፣ መምጣት በጎ ነው አለው። አሁን አንድ ነገር እለምንሃለሁ አለው፣ ቤት እንድትገባ አለው። ለምን ሲባል አንድ ልጄ ህይወቷ ሊያልፍ ነው፣ በሞት አፋፍ ላይ ነው ያለችው፣ እንድታድናት እፈልጋለሁ። እጅህን ጫንባት እንጂ ትድናለች አለ። ኢየሱስ ጌታ ነው። ያው ዛሬ ጌታን ይዞ የሚገቡ ሰዎች አሉ። የሆነ ጌታ ራሱ walk እያደረገ አብሯቸው የሚሄድ። ከዚህ ስትሄጂ ውጊያው ጌታ ምስክር፣ የእግዚአብሔር አብሮነት ከአንቺ ጋር ይታወቃል። የእግዚአብሔር አብሮነት ከአንተ ጋር ይታወቃል። አረ ድንቅ ነው ኢየሱስ። ስሙኝ፣ በጌታ እፈልጋለሁ ልጄ ላይ እጅህን ጫንባት እንጂ አለችው አለው ትድናለች። ይሄንን አምናለሁ። ታምናለህ አለው ኢየሱስ። ችግር የለውም አብረን እንሄዳለን አለው። መንገድ ጀመሩ፣ ከኢየሱስ ጋር መጓዝ ጀመሩ። ደስ ይላል፣ by the way ደስ ይላል። እና አሁን በደንብ ስሙኝ። ኢያኢሮስ ኢየሱስን እያቻኮለው ነው። ለምን መሰላችሁ? ራሱ ኢየሱስን የጠራበት መንገድ ልጄ በሞት አፋፍ ላይ ነች፣ ኮማ ውስጥ ገብታለች፣ ህይወቷ ሊያልፍ ነው፣ ሊያበቃላት ነው። ኢየሱስ ጌታ ነው። ሊያበቃልኝ ነው ያላችሁ ሰዎች አላችሁ። ነገሬ ጫፍ ደርሷል፣ ሊበላሽ ነው፣ በቃ በቃ ሊጠፋብኝ ነው፣ ከዚህ በኋላ ተስፋ የለኝም የምትሉ ሰዎች ዛሬ ኢየሱስ ይመጣበታል። ያው ጌታም የሚቀጥል ነገር አለ ዛሬ።
እነዚህ የሚቀጣጠል ነገር አለ ዛሬ ህይወታችሁ ላይ የተቋረጠ ነገር ዛሬ ይቀጥላል። ኢየሱስ ደስ የሚለው አብረን እንሂድ አለው። አብረን by the way የእርዳታ ጥሪን ያደረገለት እና ያቻኩሏል። በደምብ ስሙ። ኢየሱስ ያቻኩላል። ፍጠንልኝ ይለዋል። ኢየሱስ ፍጠንልኝ እባክህ፣ ከመሞቷ በፊት ያንተ እጅ ብቻ ከተጫነባት፣ እጅ ብቻ እሷ ላይ ካረፈ እንደምትድን አምናለሁ እያለ ኢየሱስ በቃ እስቲ ፍጠንልኝ እንደምንም እና ሰው ሁሉ በኢያሪዎስ ጉዳይ ገብቶ አብሮ ሄዳል፣ አብሮ ሄዳል። የሆነ ሰው ኢየሱስን እየወሰደው ነው እና መጽሐፍ ሲናገር ብዙ ሰዎች ይከተሉት ነበር ይላል። የአንድን ሰው ፈውስ ለማየት ብዙ ሰው ይከተላል። ከዛ በመሃል ሌላ ክስተት ተከሰተ። ምን? አንዲት የማትታወቅ ሴት በድንገት መሃል ላይ ገባችና የልብሱን ጫፍ ነካች ይላል። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ስሙ፣ የልብሱን ጫፍ ስትነካ የደሟ ምንጭ ወዲያው ቆመ ይላል። የሆነ ታምራት ሆነ። ስሙኝ ኢያሪዎስ፣ ስሙኝ በጌታ እጅ ጋር ኢያሪዎስ፣ ኧረ ኢየሱስ ጌታ ነው። ይኸውላችሁ ኢየሱስ እያለፈ ስትነካ የእሷ የደሟ ምንጭ ወዲያው ቆመ። ከዛስ ኢየሱስም ቆመ የሚል ቃል አለ። በደንብ ስሙኝ፣ በደንብ ስሙኝ። አንድ ነገር ልነግራችሁ ነው። ለሴትየዋ የደሟ ምንጭ ቆመ፣ በጣም ደስ ይላል። ኢየሱስ ቆመ ግን ለኢያሪዎስ ደስ አይልም። ለምን መሰለህ? እያቻኮለው ነው። እባክህ ድረስልኝ እያለው ነው። ስሙኝ በጌታ ዛሬ የሆነ ነገራችሁ ላይ ጌታን እያቻኮላችሁ ያላችሁ ሰዎች ይኸው ጌታ ምስክሬ ነው። እግዚአብሔር ያንተ ነገር ጋር ሳይደርስ አይመለስም። ያችን ነገር ሳይቀይር አይመለስም። ይኸውልህ እያቻኮለው ነው። በደንብ ፍጠንልኝ እያለው ነው። የሚገርማችሁ ቆመ፣ ኢየሱስ ቆመ። መቆም ብቻ መሰላችሁ? ማነው ይነካኛል? ለኢያሪዎስ ደስ አይልም። ኢየሱስ ቆሞ ሲያወራ ብሄድለት ነው ደስ የሚለው፣ ብሮጥለት ነው ደስ የሚለው፣ ቶሎ ቤቱ ቢደርስለት ነው ደስ የሚለው። በደንብ ስሙኝ፣ መልእክት ስላለኝ ነው። ከዛ ሴትየዋ ማነው ይነካኝ ብሎ ሲናገር እነ ጴጥሮስ ሁሉ አስታይ ተጠይሞ እንዲህ አሉ፣ ይሄ ሁሉ ህዝብ እያገፋ ማን ይነካኝ ትላለህ እንዴ? ከዚህ ሁሉ ግርግር እንዴት እንደዚህ ታወራለህ አለው። No, no, no አለ። ይሄኛው መነካት የተለየ ነው አለው። ዝም ብሎ የማጋፋት አይደለም አለ። ዝም ብሎ የማጋፋት አይደለም፣ ይሄኛው የእምነት መንካት ነው አለው። የሆነ ኃይል የሚያስወጣ ኢየሱስ ጌታ ነው። ያው ጌታ ዛሬ ኃይል የሚወጣለት ሰው አለ። ኃይል ቤቱ የሚገባለት ሰው አለ። እሺ ከዛስ የለም አሉት። ለምንድን ነው እንደዚህ አይነት ጥያቄ የምጠይቀው አሉ። ከዛ በኋላ አንዲት ሴት መጣች። በደንብ ስሙኝ። አንዲት ሴት መጽሐፍ ቅዱስ ቃል በቃል ራሷን ልትሰውር ስላልቻለች፣ by the way የተደረገለት ሰው ራሱን መሰወር አይችልም። ራሱን መደበቅ አይችልም። አው በጌት by the way የተደረገለት ሰው ሁልጊዜ አደባባይ ነው። በቃ ያወራል፣ ያወራል፣ ይናገራል። ተደርጎልኛል እኮ ይላል። ኢየሱስ ነው ታሪኬን የቀየረው ይላል። ኢየሱስ ነው የፈወሰኝ ይላል። ዛሬ በኢየሱስ የበረከት ቤታችሁ ገባ። ራሷን ልትደብቅ ስላልቻለች ወዲያው ኢየሱስ ፊት ራሷን ገለጠች። እኔ ነኝ ጌታ አለች። እኔ ነኝ፣ ምስክርነት አለኝ አለች። ስማኝ፣ ምስክርነት ምን አይነት? እኔ እኮ አለች ዶክተር እከሌ ጋር ሄጄ ነበር አለች። ዶክተር እከሊት ጋር ሄጄ ነበር አለች። ይሄ ብቻ መሰለኝ ሆስፒታል በሙሉ ታስቆጥሯለች። የሄደችበትን ክሊኒክ ዶክተር ስም ሁሉ ታስቆጥሯለች። ይሄ ብቻ መሰለ እንዴ? እንዲህ አይነት ገንዘብ ነበር እና ጨረስኩ ገንዘቤ። የሚገርምህ እንትን ሽጬ ትላለች። በዚህ ወጥቼ በዚህ ያገኘሁትን እንደዚህ አድርጌ ለዚህ ለመዳን ስል ብዙ አባከንኩ። አሁን ኢያሪዎስ ኢየሱስ ዘግይቶበታል። ኢየሱስ ቆሞበታል። አንዳንዴ እንዴት ነው አርብ አርብ እኛ ብዙ እናውቃለን፣ ብዙ ምስክርነት እንሰማለን እዚህ ቤት በጣም ብዙ ምስክርነት። አንዳንድ ሰው እንደዚህ ይላል፣ ምነው ምስክርነቱ አልቆ የእግዚአብሔር ሰው ወጥቶ ማገልገል ቢጀምር በቃ ቢያገኝን አይደል እንላለን ሁላችን። ኢያሪዎስ እንደዛ እያለ ነው። ምነው ብታሳጥር ልጄ ሳትሞት በፊት ምነው በደርሰ ሁሌ by the way በአንድ በኩል የተቀደመ እየመሰለው ለምን መሰለ? ሴትዮዋ ራሱ የዳነችው በሱ ጸሎት ነው። እሱ ነው ኢየሱስን መንገድ ያስጀመረው። ሰፈሯ ድረስ ያመጣላት እኮ ኢየሱስ ነው። አየ ከዛ ሰፈር በእሷ መንገድ በቤቷ መንገድ ያመጣላት ኢየሱስ ነው። የሆነ ሴት እየተፈወሰች ነው። እሱስ ወይኔ ይላል ልጅ በቃ ኧረ ምናምን ይላል። በደንብ ስሙኝ። By the way የተቀደማችሁ የመሰላችሁ ሰዎች፣ እኔ እኮ ጌታን ከተቀበልኩ፣ እኔ እኮ እንትን ከጀመርኩ ብላችሁ የተቀደማችሁ የመሰላችሁ ሰዎች የምስራች ዛሬ ለእናንተ መልእክት አለ። ኢየሱስ ዛሬ በቤታችሁ ታምራት ያደርጋል። የሆነ ክብር ዛሬ ቤታችሁ ይገባል።
እና የሚገርማችሁ ግን በጣም የገረመኝ ምንም እንኳን ኢየሱስ ቢዘገይበት አይደለም የዘገየበት ቢመስል፣ እግዚአብሔር አይዘገይማ። መጽሐፍ አይዘገይም ነው ብሎ by the way፣ ግን ለእኛ ነው የዘገየ የሚመስለው። እግዚአብሔር ዘግይቶ አያውቅም፣ ፈጥኖ ይደርሳል። እግዚአብሔር የዘገየበት ቢመስልም ግን ኢያኢሮስ ተስፋ አይቆርጥም። አማራጭ አይፈልግም። ዶክተር እከሌ ጋር ሊደውል አይልም። አይ ኢየሱስን እጠብቋል። አይ መንገድ ያስጀመርኩት ቤት ይገባል እና ሌላ አላይ። ኧረ ኢየሱስ ጌታ ነው። ሰው አለ እዚህ ቤት፣ ያው ጌታ ምስክር፣ ጌታን እየጠበቃችሁ ያላችሁ ሰዎች ዛሬ ኢየሱስ ወደ ቤታችሁ ይመጣል። ኢየሱስ ወደ ህይወታችሁ ይመጣል። አዎ አዎ፣ የኔ ነገር የተረሳ እየመሰለ ነው አይደል? የኔ ነገር የሆነች ሴት ፕሮግራም አስቀይራለች። የሆነች ሴት ሌላ pulpit አምጥታለች አይደል? No, no, no፣ አልተረሳም የኔ ነገር። ሰማይ አሁንም ሀሳብ አልቀየረም። ሰማይ አሁንም ኢየሱስ ጌታ። እኔ ጌታ ምስክሬ ነው። እኔ ጌታ ምስክሬ ነው። ዛሬ እግዚአብሔር በህይወታችሁ የዘገያችሁ የመሰላችሁ ሰዎች የሆነ ታምር ይሆንላችኋል። ስሙኝ፣ በዚህ መሃል የሆኑ ወሬኞች መጡ። በጣም ነው by the way፣ መጽሐፍ ቅዱስ ላይ ታውቃለህ፣ ብዙ ወሬኞች አሉ። ወሬኞች የምላቸው አንዳንዶችን እንደው መጽሐፍ ቅዱስ ቃላቸው እንደ ጭንቁር ይባላል ይላል። ይሄ ሲናገሩ የሚሰነጣጥቁ ማለት ነው። ከ destiny የሚያስቀሩ፣ ሽምድድ ማግማ ይሄ ምንድን ነው? በቃ ሰው ሰባብሮ አሳስሮ የሚያስቀምጡ ወሬኞች መጡ። ኢየሱስ by the way ቅድም የእግዚአብሔር ሰው እየተናገረ በጣም እየገረመኝ ነበር። ኢየሱስ እያወራ ነበር። ምን እንደሚያወራ ታውቃለህ? ስለ ሴትዮዋ ፈውስ ነው የሚያወራው። አሁን ቅድም ያነበብኩላችሁን አስታውሳችኋል። ይህንንም ሲናገር ሳለ ነው ምን እያወራ እንደነበር ካለ አንቺ ሴት ይላታል፣ አንቺ ሴት ይላታል፣ እምነትሽ አድኖሻል፣ ከዚህ በኋላ ፈውስሽ ጸንቷል እያለ የሆነች ሴት የ12 ዓመት በሽታ ከህይወቷ ላይ እያስወገደላት እየፈወሳት ይሄንን እያወራ የሆኑ ወሬኞች መጡ። ከሱ ቃል ተቃራኒ የሚያወሩ፣ እሱን የማይሰሙ ታውቃለህ፣ እሱ ጆሮአቸው ውስጥ የማይገባ ሌላ የሚያወሩ፣ ሌላ በጸጥታ እኮ አይደለም። ኢየሱስ እያወራ ሌላ ቃል ሌላ ድምፅ ይዞ መጡ። ምን አሉ? አለቃ አሉት። አቤት አለ። መምህሩን ለምን ታደክማለች? በቃ ተው አለ። በቃ ተው፣ በቃ ልጅ ሞታለች አለ። በቃ አብቅቶላታል። አየህ፣ የመጡት ኢያኢሮስ የደከመ ቀን አይደለም። By the way ጠላቶቻችሁ የሆኑ ድምፆች የደከማችሁ ቀን ብቻ እኮ አይደለም፣ እየጸለያችሁ ይመጣል። ጌታን እየጠበቃችሁ በቅድስና እየኖርሽ ከእግዚአብሔር ጋር የሆነ ድምፅ ይመጣል። መጡ። አትፍራ፣ ምንድን ነው ሞታለች በቃ አሉት። ከዚህ በኋላ አብቅቶላታል። መምህሩን አታድክመው አሉት። አታድክመው በቃ ከዚህ በኋላ ለምን ጊዜ ትፈጃለህ? በቃ ተበላ እኮ እያሉ አንዳንዴ የሚመጡ ድምፆች አሉ እንደዚህ አይነት፣ ጊዜሽ እኮ አለፈ፣ ምን አረገልሽ? የት ደረሽ? ምን ሆነልህ? ዝም ብለህ ነው ጊዜ የምትፈጅ፣ season እኮ አለፈብህ የሚሉ አሉ። ኢየሱስ እየሰማቸው ነው። ችላ አላቸው ይላል። ሌላው ትርጉም በቁም ነገር አልቆጠሩም ይላል። ኦሮሚፊሳ homaattuu hin lakkoofne ይላል። በቃ እዚች ጋር ራሱ ትኩረት አልሰጠም፣ ምንም ትኩረት አልሰጠውም። ችላ አላቸው፣ አልሰማችሁም አለ። ከዛ ወደ ሰውየው ዞር አለና እመን እንጂ አትፍራ አለ። ሀዲጉና ሲማሃ የሚያምን ሰው አለ ዛሬ? በቤታችሁ ታምራት ይገባል። በቤታችሁ የእግዚአብሔር እጅ ዘልቆ ይገባል። በጌታ ስሙ ዛሬ ይኸውላችሁ፣ ዛሬ የሚሻሩ ድምጾች ስላሉ ነው። በደንብ ስሙ። ሰይጣን ሁልጊዜ by the way መንገድ ላይ ሊያስቀር ስፈልግ ድምፅ ነው የሚልክልህ። ድምፅ by the way በቃ አለ። ከእግዚአብሔር ውጭ ሌላ ድምፅ አለ። እሱን ዛሬ ቻናሉን እንዘጋዋለን። Mute ነው የምናደርገው፣ ያ እናጠፋዋለን። ኢየሱስ ጌታ። በደንብ ስሙኝ። By the way ሰይጣን የሚያወራባቸው ሰዎች አሉ። አፍ አድርጎ የሚጠቀምባቸው ያንቺን ፕሮግራም ለማበላሸት። በጣም ጥሩ ሰዎች ናቸው ትላቸዋል። በጣም እሱን እወደዋለሁ ትላለህ። በጣም እሱ የቅርብ ጓደኛ፣ ግን ሰይጣን የሚያወራባቸው ሰዎች አሉ። ከ destiny የሚያስቀሩ ሰዎች። ዛሬ እንደነዚህ ያለ ሰዎች ከዙሪያችሁ ይነቀላሉ። ኧረ ጩኹና አሜን በሉኝ። ይኸውልህ ሰይጣን አንድ ጊዜ፣ ኢየሱስ አንድ ጊዜ ማቴዎስ ወንጌል ምዕራፍ 16 ላይ የሰው ልጅ አለ የመጣበትን ፕሮግራም ማውራት ጀመር። የሰው ልጅ አለ በካህናት አለቆች እጅ ታልፎ ይሰጣላል፣ ይዘብቱበታል አለ፣ ይሰቅሉታል አለ፣ ይገሉታል እና በዚህ ብቻ አላበቃም፣ በሶስተኛ ቀን ግን ከሙታን ይነሳል አላቸው። አዎ ለዚህ ነው የመጣሁት ብሎ ሲያወራቸው አንድ ጴጥሮስ የሚባል የዛው ደቀ መዝሙር ብድግ አለና ወደ ራሱ ወስዶ ይላል። By the way ትርጉም አላት። ወደ ራሱ ከነሱ ገለል አድርጎና ይገስጸው ጀመር የሚል ቃል አለ። ሱም እያለ ማለት ይህ አልተጻፈም እንጂ ይመስለኛል። እኔ አይገባኝ ሱም የሚባል ነገር ጎማ የሚተነፍስ ነው የሚመስል። በደንብ ካላችሁ በኢየሱስ ስም በሉ።
ስም by the way እና ስም ይመስለኛል የሚል ስም አይሁንብህ እያለ ነው። ስም አይሁንብህ ስል ኢየሱስ ገብቶታል። እኔ እኮ ለዚህ ነው የመጣሁት አለ። እቺ ያንተ አይደለችም አለው። አንተ ሴጣን ወደ ኋላ ዞር በል አለው። የሰውን እንጂ የእግዚአብሔርን አታውቅም አለ። አየህ፣ ሁልጊዜ ሴጣን የሰው ነው የሚነግራችሁ፣ የእግዚአብሔርን አያወራችሁ። ዛሬ ከዙሪያችሁ ይበተናል። ያው ጌታ ምስክር ስሙ። ዛሬ የሆነ በአካል ከእናንተ አጠገብ የሚነቀሉ ሰዎች አሉ። ዝም ብሎ ዛሬ ሁሌ መርዶ የሚነግር፣ ጠዋት ደውሎ የሚያሳቅቀ፣ ጠዋት ደውሎ መርዶ የሚያወራ፣ ከዚህ በኋላ እግዚአብሔር በቃ ስሙኝ ስሙኝ። By the way ጴጥሮስ ታውቃላችሁ፣ ጴጥሮስ እዛ በዛች ሰዓት የነበረው ችግር ምን እንደሆነ ታውቃለህ? ቻናል ይቀላቅላል። ከሰዓታት በፊት እኮ ከእግዚአብሔር ሰምቷል። አንተ የሕያው የእግዚአብሔር ልጅ ነህ ብሎታል። ኢየሱስ አጨብጭቡለት ብሎታል። አንተ ይህንን ስጋና ደም እኮ አይደለም የገለጠልህ፣ የአባቴ መንፈስ ነው አለ። አጨብጭቡለታል። ጴጥሮስ ሳይኩራራ ሁላ አልቀረም። አረማመድ ሁላ ሳይቀይር አልቀረም። በቃ ለየት ያለ ነገር ነው የመጣበት፣ ሌሎች ጋር ያልነበረ ነገር። ከዛ እዛው ሳይቆይ ሌላ ቻናል ገባ። ዛሬ by the way ከሁለት መስማት አይቻልም። እሺ እዚህ ቤት ህይወታችሁ ላይ ዛሬ የሆነ የሚዘጋ ድምፅ አለ። እኔ ድሮ ልጅ ሁኜ ከዚህ በፊትም እኛ በስራ ምክንያት አባቴ ገጠር ስለነበር ጌታን ተቀብሎ ብዙ ነገር እሱ የተማረው በሬዲዮ ሲሸልት ነው። የዛን ጊዜ ሕያው ቃል፣ የምስራች ቃል ምናምን፣ ሕያው ተስፋ የሚባሉ ምናምን ነበሩ፣ አስታውሳለሁ ልጅ ሁኜ። እና አብዛኛው እሱ ማታ ማታ ሁሌ ይሰማል። በዛ ነው የጠነከረው። የዛን ጊዜ ቲቪ ስላልነበረ ማለት ነው። እና አንዳንድ ጊዜ እየሰማን የሆነ አረብኛ ቻናል ይገባል። ጨው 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 የሚል እማናውቀው ማለት ነው። አው አው ምናምን ምንም አታውቁም፣ ትርጉሙ አይገባም። መጥቶ ያኛውን በትኩረት እየሰማ ያለውን ድምፅ ያጠፋብሃል። ይኸው ዛሬ እንደዚህ እንደዚህ የሆነባችሁ ሰዎች፣ እንደ ጴጥሮስ የሆነ ጣልቃ የሚገባባችሁ፣ እየመጣ የሆነ የእግዚአብሔርን ድምፅ የሚወስድባችሁ፣ ተስፋ የሚያስቆርጣችሁ ዛሬ ይቆረጣል። እግዚአብሔር ከህይወታችሁ ላይ ይቆርጠዋል። ስማኝ፣ by the way ስማኝ፣ ሁልጊዜ አማኝ ከሆንክ እየሰማ መሄድ ያለብህ እግዚአብሔር ያለ ነው። የእግዚአብሔርና የሰው ድምፅ አብሮ ሂዶ አያውቁ። አንድም ቀን፣ አንድም ቀን። ሰው ከሰማ ትቆማለህ፣ እግዚአብሔርን ከሰማ ግን ትደርሳለህ። By the way እግዚአብሔርን ብቻ የሰሙ ሰዎች ገነጣጥሎ አልፏል። አንተ ደስ ይሉኛል። By the way እሱ ጆሮ ጥጥ ነው የሚባል ሰው ደስ ይላል። By the way አዎ መስሚያው ጥጥ ነው፣ አይሰማልም። በቃ የሰው አይሰማም። ታውቃለህ፣ የሰው ቻናል ዘግቷል። ምንም ብሉ፣ እዚህ ጋር ቢቆፍሩ፣ እዚህ ጋር ቢያወሩ፣ እዚህ ጋር ቢዶልቱ የእሱ ጉዳይ አይደለም። እኔ እኮ ስማ ስማኝ፣ by the way የእግዚአብሔርን ድምፅ የኮሚቴ ድምፅ አያጸናው። ሰማኝ፣ የእግዚአብሔርን ፕሮግራም ህይወት ላይ የሰው ድምፅ አያጸናው። ይኸውልህ ጳውሎስ ስለዚህ እኮ ነው እኔ ከእናቴ ማህፀን ጀምሮ የለየኛል። ገላትያ ምዕራፍ 1 ቁጥር 15፣ ከእናቴ ሆድ ጀምሯል የለየኛል። ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ አለ፣ የዚያን ጊዜ ከደምና ከስጋ ጋር አልተማከርኩም አለ። ከኔም በፊት ወደ ነበሩት ሐዋርያት አልሄድኩም አለ። ነገር ግን በዚያን ጊዜ ወዲያው ወደ አረብ ሀገር ጋልኩኝ። አየህ፣ ይሄን ፕሮግራም ይዞ ሰዎች ጋር ቢሄድ አንተ ትላንት ጌታን ተቀብለህ አንተ ከኛ በልጠህ የሚሉ የሚያስቆሟል። ያውም አረብ ሀገር፣ አረብ ሀገር ትሞታለህ የሚሉ የሚያስቀሩ ድምፆች አሉ። ሰውየው አይሰማም። ከደምና ከስጋ ጋር አልተማከርኩም አለ። አምላኬ ለገለጠልኝ ነገር አለ ቲባሐሱ መሃና መካራ። ያው ጌታ ምስክሬ ነው። ከዚህ ቀን ጀምሮ በእግዚአብሔር ድምፅ የሚራመዱ ሰዎች አሉ። በእግዚአብሔር ቃል የሚጓዙ ሰዎች አሉ። By the way ይኸውልህ ሁልጊዜ ከእግዚአብሔርም ከሰውም የምትሰማ ከሆነ አትሄድም። ይሄ ማለት ይኸውልህ እግዚአብሔር ይኸውልህ በሰው ድምፅ ውስጥ የለም፣ ግን እግዚአብሔር በሰው ውስጥ ይናገራል። ሰማችሁ? እግዚአብሔር በሰው ውስጥ ይናገራል። በሰው ድምፅ ውስጥ ግን የሰው ሀሳብ አለ። ታውቃለህ፣ ራሱ ጳውሎስ ያለ እኮ በእግዚአብሔር እውቀት ላይ ከፍ ብሎ የሚነሳው የሰውን ሀሳብ እናፈርሳለን እናፈርሳለን አለ። የጦር ዕቃችን መንፈሳዊ ነው፣ ምሽግን ለመስበር ብርቱ ነው። ይሄ በእግዚአብሔር እውቀት በእግዚአብሔር አሰራር ላይ የሚነሳ፣ በእግዚአብሔር ታምራት ላይ የሚነሳው እናፈርሰዋለን። ከአይምሮ ላይ እናፈርሳለን። ዛሬ ያው ጌታ ምስክር፣ ከእግዚአብሔር ያሉ ድምጾች፣ ከእግዚአብሔር ያሉ ሀሳቦች ከህይወታችሁ ላይ ይቆረጣሉ። ስሙ፣ አይሰማም ጳውሎስ። By the way ጳውሎስን የጀመሩት መቼ እንደሆነ ታውቃላችሁ? ሂዱ ሐዋርያ ሥራ ምዕራፍ 9 ላይ ነው። ገና መጽሐፍ እንደዚህ ሐናንያ እጁን ጫነበት፣ ከዓይኑ ላይ ቅርፊት ወደቀ፣ መንፈስ ተሞላ፣ ወዲያው የሚል ቃል ተጠመቀ ይላል። ተጠምቆ ወዲያው ሰውዬ ከተማ አደባባይ ወጣ፣ ደማስቆ ገባ። ደማስቆ ገብቶ ኢየሱስ በምኩራባቸው ላይ፣ አንተ አዲስ አማኝ እኮ ነው፣ የ3 ቀን አማኝ ነው። ሰውዬው ግን የእግዚአብሔር ፕሮግራም አለበት። የሆነ የበራለት ብርሃን አለ ታውቃለህ። የሆነ የማይፈለግ ቅርፊት አይኑ ላይ ወድቋል። የሆነ ብርሃን ውስጡ ገብቷል። እና ሰውየው ምኩራብ ገብቶ ኢየሱስ የእግዚአብሔር ልጅ እንደሆነ አስረግጦ ይናገር ነበር። ከባድ መንፈስ እና ሲናገር ወሬኞች ዙሪያ ላይ ማውራት ጀመሩ። ይሄ እኮ አሉ ትላንት እኮ በዚህ መንገድ የሚሄዱትን ሰዎች ሲያስር የነበረ ነው። ይሄ እኮ እናውቀዋለን፣ ወንጀለኛ እኮ ነው። ይሄ እኮ ነፍሰ ገዳይ ነው ስለው እዛው ደስ የሚለኝ ቃል ሳኡል ግን ይላል እየበረታ ሄደ ይላል። ለምን መሰል? አይሰማም፣ ችላ ብሏል። ችላ ብሏል። ይሄ ሌላ ቻናል አይስብም። ከሌላ ጣቢያ አይሰማም። እግዚአብሔር ያለውን ብቻ ነው የሚሰማው። እኔ ዛሬ ልናገርባችሁ፣ ከእግዚአብሔር በሰማችሁ ትሄዳላችሁ። ይኸውልህ አትስማ፣ ችላ በል። By the way ችላ ካላልክ አትሄድም፣ ሩቅ አትሄድም፣ አትራመድ። እንደው ችላ ብሎ እየበረታ አይደልና በማን በደማስቆም ኢየሱስ ክርስቶስ እንደሆነ እያስረዳ መልስ ያሳጣቸው ነበር እኮ ይላል። ያፈዛቸው ነበር። ቁጭ አድርጎ ኢየሱስ ጌታ ነው። ያወሩ ሰዎች ሁሉ እስኪያፍሩ ድረስ ኧረ ኢየሱስ ጌታ ነው ሲጩና አልሰማም በሉት። ኧረ ኢየሱስ ጌታ ነው። ሕያው ጌታ ምስክሬ ነው። ከእግዚአብሔር ብቻ እየሰማችሁ፣ ከእግዚአብሔር ጋር ብቻ እያዳመጣችሁ ከዚህ በኋላ ትሄዳላችሁ። ሌላ ቦታ ላይ ካሁን ካሁን ወድቆ ይሞታል ብሎ ሁላ ያወሩበታል። በቃ አሁን ሰውየው እፍኝት ነድፈው ስለመሞቱ ስለማበጡ አይደለም የሚያስበው። ምን እንደሚያስብ ታውቃለህ? በቄሳር ፊት ትቆምልኛል የሚለውን ነው የሚያስበው። በቄሳር ፊት እኔ እኮ እዚህ ጋር ምሞት አይነት ሰው አይደለሁም። እኔ እኮ እዚህ ጋር ምቀር ሰው አይደለሁም። በጣም በጌታ እኔ ዛሬ ጠዋት አንድ ቃል ወደ መንፈሴ መጥቶ እንዴት እንዳደረገኝ ልንገራችሁ። በጌታ መዝሙር 119 ቁጥር 23 ላይ ዳዊት እንደዚህ አለ፣ አለቆች አለ ተሰብስበው አሙኛል፣ ባሪያ ግን አለው ሕግን ያሰላስል ነበር። የሆነ ሰፈር አጀንዳ እየተያዘ ነው። ቃለ ጉባኤ እየተያዘ ነው። የሆኑ ሰዎች እየተማከሩ እንዴት እናውርደው፣ እንዴት መፈንቅለ መንግስት እናድርግበት ብለው እያወሩ ነው። እኔ እዛ ውስጥ የለውም አለ። እኔ ቁጭ ብዬ አንተ ያወራኸኝን፣ ያኔ ምድረ በዳ ላይ የነገርከኝን፣ ያኔ መጥተህ ለእኔ ያወራህልኝ በጎች መካከል ንጉሥ ትሆናለህ ያልከኝን እሱን አሰላስላለሁ አለ። ወይኔ አንተ የለም ሰውየው ወሬኞች ሰፈር የለም፣ የሚያሙ ሰዎች ሰፈር የለም። አለቆች ናቸው እኮ አለቆች ናቸው። ምናልባት እነዚህ ሰዎች እኔ ባልጠበቁት መንገድ ተሰብስቦ ሊጥሉኝ ይችላሉ ብሎ አያስብም። አረ እዛ ሰፈር የለውም አለ። ህግን ነው ማሰላስለዋል። ቃል የነገርከኝን፣ ብቻዬን ሳለሁ ያወራኸኝን፣ አደርሳለሁ ያልከኝን፣ አወርሳለሁ ያልከኝን፣ ትልቅ አረጋለሁ ያልከኝን፣ ማንም አይቋቋምህም ያልከኝን አንተ ችላ በል ችላ በል ያውሩ እንዴ። እዛ ሰፈር ምን ትሰራለህ? አንተ አለ እኮ የሚሰማ የሚሰማ አለ፣ የምታሰላስለው አለ፣ እግዚአብሔር የነገረሽ አለሽ። ይኸውልህ ስማ፣ አንዳንዴ ልንገራችሁ፣ እግዚአብሔር ጋር የሌላችሁ ነገር መጥቶ የሚያወሯችኋል። አንዳንድ ነገር ታውቃለህ፣ ነገር by the way ከድምፅ ነው የሚጀምረው። እመነኝ፣ ጌታ ምስክር፣ ከሀሳብ ድምፅ ነው የሚጀምረው። እግዚአብሔር አንድ ጊዜ ታውቃላችሁ አዳም ጋር መጣና አዳም ወዴት ነው ስለው አለው ራቁቴን ስለሆንኩ ድምፅን በገነት ሰምቼ ፈራው ተሸሸኩ ስል ራቁትን እንደሆንኩ ማን ነገር አለ። ይሄን እኮ እኔ የለኝም አለ። ራቁትነት የለኝም። ከየት አመጣው? ከየት ነው የሰማው? By the way የሆነ ልብስ ለብሶ የነበረ ከዛ ልብሱ የወለቀ ሰው አይደለም እኮ አዳም፣ እንደዛው ነበር። ግን የሆነ ድምፅ መጣ ራቁትነት የሚነግሩ፣ ባዶ ነው የሚል፣ አይ አትችልም የሚል። ትላንት እኮ ለማሸነፍ እምነት ነበረ፣ ለመድረስ እምነት እኮ ነበረ። እደርሳለሁ፣ ከእግዚአብሔር ጋር ድል አደርጋለሁ ትል ነበር። የሆነ ድምፅ ግን መጣና በቃ እንደማትችል ነገረ። ዛሬ እነሱ ድምፆች በጌታ ዛሬ ልምታላችሁ። ይኸውልህ አንዳንዱን ድምፅ by the way ችላ ማለት አለ። ችላ ካላልከው ያስቀርሃል። ደግሞ ታውቃለህ by the way አዳም እግዚአብሔር መጨረሻ ላይ ምን እንዳለ ታውቃላችሁ? የሚስትህን ቃል ሰምተሃልና ነው። በቃል በቃል የሚስትህን ቃል ሰምተሃል አለ። እኔ ነገርኩህን አይደል? By the way ሔዋን ሳይኖር በፊት እግዚአብሔር የነገረው ነገር እኮ ነበር አይደል? ከዚህ አትብላ ብሎታል እግዚአብሔር። በዚህ ካለው ሁሉ ትበላለህ፣ ትገዛለህ፣ ታሸንፋለህ። የዛን የለችም።
የሆነ ሰዓት ላይ መጣች። አንዳንድ ጊዜ by the way ህይወታችሁ ላይ የሆነ ቀን ብቻችሁን እግዚአብሔር እኮ ያወራችሁ ቀን እኮ ቀን አለ። የሆነ ምድረ በዳ ላይ፣ የሆነ ከእግዚአብሔር ጋር ባሳለፍሽበት ቀን ላይ እግዚአብሔር ያወራሽ ድምፅ አለ፣ የነገረሽ destination ነግሮሻል። ግን የሆነ ቀን ከበባ ውስጥ ትገባና ሊያስቱ ይፈልጋል። ድምፅ ያመጡልሃል። መቼ በቃ ይህን ቀይር እስቲ መንገድ ይሉሃል። በዚህ ብትሄድ እኮ ያዋጣሃል ይሉሃል። እንደዛ ነው የገባቸው። የሚስትህን ቃል ሰምተሃልና አለ። እንግዲህ የእግዚአብሔር ተቃራኒ የሆኑ ድምፆች ዛሬ ችላ፣ እስቲ በጌታ ችላ በሉ እስቲ። ያው ጌታ ችላ ብሎ የሚደርሱ ሰዎች አሉ። ዛሬ ችላ ብሎ የሚደርሱ by the way ለምን እንደምነግራችሁ ልንገራችሁ። ችላ ካላላችሁ ምናልባት ይሄ ለአንድ ለሁለት ሰው መልእክት ሊሆን ይችላል። ስሙ፣ ችላ ካላላችሁ ያዘገዩአችሁ፣ ወደ ኋላ ይጎትቷችኋል። ስሙን፣ አንድ ጊዜ እቺን ብቻ ልንገራችሁና ጨርሳለሁ። አንድ ጊዜ ዘፍጥረት ምዕራፍ 15 ላይ እግዚአብሔር ወደ አብርሃም መጣ በራእይ። አብርሃም የፈራበት ሰዓት ላይ በቃ ቃል በቃል በቤቴ ያለው ኤሌዘር ይወርሰኛል ብሎ የፈራበት፣ ስለ ነገ የደነገጠበት ቀን ነው። እግዚአብሔር መጣና አትፍራ አለው። አትፍራ፣ በቃ እኔ ለአንተ ጋሻ ነኝ አለው። አብርሃም ይሄ ሊያሳምነው አልቻለም። ሌላ ነገር ፈለገ። እግዚአብሔር ልንገርህ አለው፣ እኔ እኮ አለ፣ እኔ እኮ ይቺን ምድር ትወርሳት ዘንድ ከለዳውያን ምድር ያወጣው አምላክ እግዚአብሔር እኔ ነኝ እኮ አለ። እኔ እኮ የሆነ ቦታ ደርሼ ቃልን የማጥፍ ሰው አይደለሁም። ሀሳብ የሚቀይር ሰው አይደለሁም። እኔ እኮ የሆነ somebody አይደለሁም። የሆነ አጎቴ አይደለሁም። አቅቶኝ የምመለስ ሰው አይደለሁም። እኔ አለው፣ እኔ እግዚአብሔር ነኝ አለው። እየሰማችሁ ነው? እኔ እግዚአብሔር ነኝ ስል አብርሃም አመነ፣ ግን እምነቱ ሙሉ አልሆነለትም። በምን አውቃለሁ አለው። እግዚአብሔር ኮከብ አስቆጠረው፣ አሸዋ አሳየው፣ በሱም ተግባቡ። ሌላ ፈለገ። ኦ ሌላ ትፈልጋለህ አለው እግዚአብሔር። በደንብ ስሙ። ሌላ ትፈልጋለህ አለው እግዚአብሔር። አሳይሃለሁ ብሎት ከባድ እንቅልፍ ጣለበትና አሁን ካንተ ጋር እኔ ራሴ ኪዳን እገባለሁ እንዳልዋሽ አለው። አንድ ጊዜ ፈጽሞ እንዳልዋሽ በራሴ እምልልሃለሁ ብሎ ሰዎች በዚያን ዘመን ኪዳን በሚገባቡበት መንገድ ጊደር አሳርዶት ስጋቸውን ከፍሎ አብርሃም ተኝቶ እግዚአብሔር መጥቶ walk እያደረገ እኔ አንተን ከዋሸሁ እንደዚህ ይሰንጥቀኝ ብሎ እግዚአብሔር በራሱ ምሎ። ለዚህ ነው የዕብራውያን ጸሐፊ ከራሱ በላይ በማንም ሊምል ስላልቻለ ይላል። አንድ ጊዜ በራሱ ማለ ይላል። ከራስ በላይ ማንም ስለሌለ ሰው እናቴ ትሙት ብሎ ይምላል። ሰው ልጄ ትሙት ብሎ ይስማል። እግዚአብሔር ከሱ በላይ ምንም የለም። ከሱ በላይ የለም። የሚምልበት ስለሌለ ይኸው ብሎ አሳለፈው። ይሄ ካልበቃ ላሳይ ያለው እግዚአብሔር። ፈራ አይደል? ኤሌዜር ይወርሰኛል ልጅ አይኖረኝም ብለህ ፈራ አይደል? ወደፊት 1000 ዓመት ሊውሰድ ያለው አስተኝቶት እዛ ግብፅ ወሰደው። ሚሊዮኖችን አሳየው። By the way ሂዱና አንብቡ። እኔ ብዙ አልተጻፈም አንዳንዱ ነገር እንጂ ካሌብና ኢያሱን ሁላ ያየ ይመስለኛል አብርሃም። ሙሴን ሁላ ያየ አያሉ። ወርቅ ይዞ ሲወጡ አሳያቸው። ይሄ እኮ ያንተ ህዝብ እኮ ነው አለ። ይሄ እኮ ካንተ የሚወለድ ነው አለ። አንድ ልጅ የለኝም ትላለህ እንዳለው እግዚአብሔር ሺህ ዓመት አሻግሮት እኮ ነው። ይሄ እኮ ያንተ ወገን ከአንተ ወገብ የሚወጣ ነው። ወይኔ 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 ወይኔ! ያው ጌታ ምስክሬ ነው። እግዚአብሔር የልጅ ልጆቻችሁን በረከት ያሳያችኋል። ይሄ እኮ ያንተ ነው አለ። ያንተ እዛው አብርሃም እዛው ሆኖ እዛው ጨረሱ። By the way ውል ከግብፅ ጀምሮ እስከ ኤፍራጥስ ወንዝ ድረስ ያንተ ነው ይሄ ክልል አለ። ሰባት ነገስታትን አስቆጠራቸው። አሞራውያን፣ ሞዓባውያን ምናምን የሚባሉ አስቆጠራቸው። ይሄን ሁሉ ለአንተ ሰጥቻለሁ። በቃ እዛው ተፈረመለት እግዚአብሔር። ካርታውን እንካ ብሎ ሰጠው። ወሰደ አብርሃም። ብስሙኝ ወይኔ ወስዶ አብርሃም ወስዶ አሁን አብርሃምን ብታገኘው እዛን ሰዓት ከባድ ልሳን እያወራ ነው። አንተ እንደዚህ አይነት ነገር ተገልጦልህ ራሱ እኮ normal አትራመድም። By the way አልተጻፈም እንጂ እኔ ልሳን ሁላ ያወራ ይመስለኝ። አብርሃም አስብ፣ ከራእይ ነው የተነሳው፣ ከመገለጥ ተነስቶ፣ ከጸሎት ተነስቶ፣ እግዚአብሔርን ከማየት ተነስቶ። By the way ምዕራፍ 15 እንደዛ ነው የሚዘጋው። ምዕራፍ 15 አብርሃም ጸሎት ውስጥ ቆይቶ፣ አብርሃም መገለጥ ውስጥ ቆይቶ፣ አብርሃም እግዚአብሔር ትልቅ ውል አብሮ ተዋውሎ፣ እንዴ አብርሃም እግዚአብሔር ተገልጦለት ከዛ ወጥቶ ምዕራፍ 16 ላይ ሲገባ፣ ቤት ሲገባ ሳራ ጠበቀችው። ምን ብላ? እግዚአብሔር እንዳልወልድ ልጅ ከልክሎኛል፣ ማህፀኔን ዘግቷል እና ወደ አጋር ግባ። ይሄ ሰውዬ ችላ ማለት አልነበረበትም። ከዚህ አይነት መገለጥ መጥቶ፣ ከዚህ አይነት revelation፣ ከዚህ አይነት ብርሃን ወጥቶ፣ ከዚህ የሳራ ችግር ምንድነው ታውቃለህ? ከአብርሃም እኩል መስማት አልቻለች። ከአብርሃም by the way ሁልጊዜ ከእናንተ እኩል የማያዩ ሰዎች አብራችሁ ሲኖሩ ከባድ። እኔ ስለ ትዳር አላልኩም። እኔ ስለ ትዳር እያስተማርኩ አይደል።
ስራ ዓለም ላይ ራሱ አብሮ የማያይ ሰውዬ አስወግድ፣ አባረው። ጌታ የእግዚአብሔርን ድምፅ የማይሰማ ሰውዬ ያከስራል። By the way ያከስራል። ቀርኔሌዎስ እኮ መልአኩ መጥቶ ሂድና ስምዖን የተባለውን ሰው አስጠራ፣ ጴጥሮስን አስጠራ ስለው መጽሐፍ እንደምታል እግዚአብሔርን ከሚያመልኩ ሰዎች መካከል ሎሌውን መረጠ ይላል። ዝም ብሎ ተራ ሰው የቅርቤ ነው፣ እሱ ዘመዴ ነው፣ በጣም ጓደኛ የማምነው ሰው አይልም። እግዚአብሔርን ያመልካል። ይሄ ሰው ያምናል እግዚአብሔርን፣ የእግዚአብሔርን ድምፅ ያምናል። ናልኝ አለውና ሂድልኝና ጴጥሮስን አጠራልኛል። ሌላ ሰው ቢሆን ያበላሽበታል። ጌታ ምስክር። አንተ አብርሃም ጋር እኮ የነበረ ሎሌ ግብፃዊ ነው፣ ግን የእግዚአብሔር ድምፅ ያምናል። ርብቃን ከማውራቱ በፊት ተንበርክኮ ይጸልያል። አሁን የሚጠይቃት ሴት እንደዚህ ካለችኝ ብሎ መልአክ ያምናል። ታውቃለህ፣ እግዚአብሔር በመልአክ እንደሚሰራ። አምላኬ አለው መልአኩን ከአንተ ፊት ይልካል ስል አሜን አለ። ታውቃለህ፣ አይጠራጠርም ሰውየው። ታውቃለህ፣ የማያምኑ ሰዎች ያዘገዩአቸዋል። ስሙኝ በጌታ እኔ እንደው ችን እንደው እንዴት እንደምትወስዱኝ አላውቅም፣ ግን አብርሃም ታውቃላችሁ፣ አብርሃም ምዕራፍ 16 ላይ አጋር ወዲያው መጽሐፍ ምን እንደምሳሌ አብርሃምም የሳራን ድምፅ ሰማ ይላል። ቃል በቃል ችላ አላለም። ሰዓቱ እኮ ችላ የሚልበት ሰዓት። ኧረ አንቺ እኔ አይቼ የመጣሁት ነገር በጣም ከባድ ነው። ኧረ ከባድ ነው። አይገርምሽም? ሙሴን ጭምር እኮ አየሁት፣ ሚሊዮኖችን እኮ አየሁት ብሎ ማውራት ሲገባው እሱን ረስቶ አልሽ እንዲህ ብሎ ገባ። ሲገባ ደግሞ እስማኤል መጣ። እስማኤል ደግሞ ከባድ ነው። መጨረሻ ላይ በዛው ውሳኔው ላይ እግዚአብሔር እስማኤል ሲረብሻቸው አብርሃም ምን ማድረግ እንደገባው እንደማድረግ እንደሚገባው ጨነቀው ስል እግዚአብሔር መጣን እንደዛው የሚስቴን ቃል ስማ አለ። መጀመሪያም እሷን ሰምተን የገባው አየህ፣ አንተ ያቦካው ላይ እግዚአብሔር መጥቶ አይጋግርም። እኔ እዚህ ጉዳይ ላይ የለውም። ስማ በቃ ከመጀመሪያም ግብት ያልከው እሷን ሰምተህ ነው። አሁንም እሷን ስማ አለ። ከባድ ነው። በሰው ድምፅ የተጀመሩ ነገሮች በሰው ድምፅ ነው የሚቋጩት። ችላ በሉ እስቲ። ለምን አሜን አትሉም? በጌታ ጩሁና ችላ በሉ እስቲ። ይኸውላችሁ ምዕራፍ 16 አልቆ 17 ሲጀምር በመካከሉ 13 ዓመት ነው ያለው። ያ 13 እኔ ይመስለኛል እንደውም ዘገየበት 13 ዓመት ለመሰለ እስማኤል እንትን ስለው በዚህ ስለው ስለ እስማኤል ሲጨቃጨቁ እንዴት አደገ እንዴት በዚህ ወጣ ሲባል ዛሬ ያው ጌታ ምስክሬ ነው። ሊያዘገዩአችሁ ያሉ ድምጾች ዛሬ ከዙሪያችሁ ላይ ይቆረጣሉ። ጩሁና ይቆረጣሉ በሉ እስኪ። ሕያው ጌታ ምስክሬ ነው። የሆነ ሰው ኢየሱስን ይዞ ወደ ቤቱ እየሄደ ነው። የሆኑ ሰዎች እያወሩ ነው። ልጅ ሞታለች እያሉ ነው። ኢየሱስ ግን አይሰማውም። እመን እንጂ አትፍራ ይለዋል። የኔን ብቻ ስማ፣ የኔን ብቻ አድምጥ። ዛሬ ልጅ ትነሳለች። ሕያው ጌታ ምስክር፣ ዛሬ የሞተባችሁ ነገር ይነሳል። አበቃ የተባለ ነገር ዛሬ ይቀጥላል። ዛሬ የተዘጋጀ ሰው አለ ችላ ብሎ ለመሄድ፣ ችላ ብሎ? ያው ጌታ ምስክር በጌታ ዛሬ ከእግዚአብሔር ውጪ እንዳሰማ የሰውን እግዚአብሔር ዛሬ ይደፍንልሃል። ያው ጌታ ምስክር አልሰማም በሉ እስኪ። አንተ ሰው ቃል ኤልያስ ራሱ ኤልያስ ታውቃለህ፣ ኤልሳን እያስከተለ እግዚአብሔር እኮ የነገረው አለ እኮ ለኤልያስ ምን ብሎ በፋንታዬ ነብይ በፋንታ ነብይ ይሆን ዘንድ ቀባል የሚል ድምፅ አለ። ኤልያስ በመጨረሻ ቀን እሱን አይነግረውም ለኤልሳ፣ እንደዚህ ይለዋል፣ እዚህ ኢያሪኮ ቆይ ይለዋል። ይሄ የኤልያስ ድምፅ ነው። በሕያው ነፍስ እምላለሁ እኔ ይሄኛውን ችላ ይለዋለሁ አለ። ይሄኛውን በጣም ነው ማከብር፣ በጣም ነው ምወድ፣ አንተ ለኔ ባለውለታዬ ነህ ምናምን ይለዋል። ግን እቺኛው በሰው ስሙኝ። ከዛ ደግሞ ቤተል ይደርስ፣ ኧረ እዚህ ቆይ ይለዋል። አይ አልሰማም ይለዋል። ኤልያስ ብቻ መሰለ የነቢያት ልጆች ይመጣል። እኛ እኮ ዛሬ አየናል። ምን አያችሁ? ጌታ ከአንተ ሲወሰድ ብቻህን ስትቀር ዝም በሉ፣ ዝም በሉ። እንደው መተህ የኛ ማህበር ብትቀላቀል፣ በጊዜ ወደ እኛ ብትመጣ ብትቀላቀል ያንተ ከመፍረሱ በፊት እያሉ no no አልሰማም። ኧረ ሰው የለም እዚህ ቤት። አልሰማም፣ አልሰማም፣ የእናንተን አልሰማም። እግዚአብሔር ያወራኛል። እግዚአብሔር በልጅነት ያወራኛል። እግዚአብሔር ትላንት ያወራኛል። እግዚአብሔር መንገዴ ላይ ያወራኛል። ዛሬ በኢየሱስ ስም እግዚአብሔር በተናገራችሁ ትደርሳላችሁ። ስጩና አልሰማም በሉ እስኪ። ያው ጌታ ምስክሬ ነው። እኔ ጨርሻለሁ ዛሬ። የሆነ ሰው ግን ዛሬ ያው ጌታ ምስክሬ ነው፣ ከእግዚአብሔር ጋር ብቻ ይጓዛል። አጠገባችሁ የሆነ ድምፅ የሚያሰሙ ዛሬ ይጠፋሉ።
እግዚአብሔር ዛሬ ይበትናችኋል። ከዚህ በኋላ ተመልሶ አሰሟቸው። ተመልሳችሁ እነሱን አታዳምጧቸው። ትጩና ችላ በሉ እስቲ። የሰውን ችላ በሉ እስቲ። የእግዚአብሔርን ጠበቅ በሉ እስቲ። ሕያው ጌታ ምስክር፣ ከዚህ በኋላ የሰው ድምፅ የሚረብሽ መንገድ ላይ ሊያስቀር ያለ ከዚህ በኋላ አትሰማውም። እግዚአብሔር ከዙሪያ ላይ በትኖታል። እግዚአብሔር ከመንገድ ላይ በትኖታል። እግዚአብሔር ከስራ ላይ በትኖታል። ሃሌሉያ! ለጌታ ክብር ስጡ። ኢየሱስ ጌታ ነው።
5 ደቂቃ ልጸልይላችሁ እባርካችሁ። ቆይ ስሙኝ። ቅድም ቢሮ ስነግራችሁ የነበረው ምንድን ነው? ማታ ጌታ አስተማረኝ። ሰውን መስማት አማን የለህም። ሰውን መፍራት ወጥመድ ነው። ጋሼ ሳልጸልይልህ አትሄድም። ጸልይልሃለሁ አባቴ ጋሼ ጸልይልሃለሁ። እሺ ጸልዬልህ ነው የምትሄደው። እና ብዙ ጊዜ የኢትዮጵያ ቤተ ክርስቲያን spiritual hierarchy ስላልተማርን አይገባን። የቅባት ባህሪው መጀመሪያ ሲፈስ ምን ላይ ነው የሚፈሰው? ከዛስ ወደ ጺም ወደ ትከሻ ይወርዳል። አማን ዛሬ ያስተማረውን መንፈስ እኔን ማታ አግኝቶኝ ነበር። አንተ ስልኬን አንተ፣ ስልኬን አንተ ና አማን። ቅድም እየሄደ እየሄደ ይለዋል ብዬ ገላትያ 1 ላይ ሰውን የምንሰማ ቢሆን የእግዚአብሔር ባሪያ ባልሆንን አለ ጳውሎስ። ሰውን የምናስደስት ቢሆን የክርስቶስ ባሪያዎች ባልሆን። እመኑኝ፣ በህይወታችሁ ዘመን demon አጋንንት ማንንም by the way ብሎ አውርቶት አያውቅም። በሰው ነው የሚያዋራ። ሂድ አንተ ሰይጣን የሚባሉ ሰዎች እንዳሉ ታውቂያለሽ። ምንም አሁን አማን በትዳር ላይ ስላልሆነ ማንም ስላላገባ እኔ ትዳር ወንድሜ በሚስት ያናግርሃል። ምንድን ነው በባልሽም ያናግርሻል። Spirit ኡን ካልነጠልከው ሃይሚ ስታወራኝና በሃይሚ ውስጥ ሲያወራኝ መንቃት አለብኝ፣ መንቃት አለብኝ። ምክንያቱም ለሔዋን እባቡ ሐሳብ ሰጠ አይደል የሚል። በማናችሁም by the way በማናችሁም ሊያገኘኝ አይችልም። በሃይሚ እንደሚያገኘኝ ግን አያገኘኝም። ዘይት አፈሳለሁ እራሷ literally እውነቴን ነው የምላችሁ፣ ከባድ ነው። ብዙ ሰዎች አጠገባቸው ባሉ ሰዎች ነው demon የሚመጣው። ሶል ስነግር ነበር ትናንት። Destiny ን አስበው የሚልክብህ ሰዎች እንዳሉ ታውቃለህ። ነገ በቅባት እንደምትነሳ ሲያቅ ከሆነች ዘፋኝ ፍቅር ያስይዛል። አንተ እኮ በእግዚአብሔር ፕሮግራም እኮ ዓለምን shake እንድታደርግ እኮ ነው። እሷ ጋር እንዲህ እንዲህ ትላለህ። አሁን ይኸውልህ አጋንንቱ ብቻ አይደለም ሰዎቹን ካጠገብ አባረራቸው። እርግጠኛ አሁን እጸልያለሁ፣ ኃይል አፌ ላይ አለ። ከዚህ በኋላ የሚፋቱ ሰዎች አሉ። በህይወቴ ዘመን ከሆኑ ክብሮች ያዘገዩኝ friend ኦች ነበሩኝ። እባንናለሁ። Especially ደግሞ ይሄ ሰው የምትወድ፣ ጨዋታ የምትወድ፣ ሳቅ የምትወድ ሰው ለእንደዚህ አይነት spirit ትጋለጣለህ። ሁለት ነገር ነው። ሰዎቹ ያሉትን ችላ ብሎ ወዲያው እንዲያሉ እመን እንጂ የቤትህ ጉዳይ እነሱ አፍ ላይ የለም። የልጅህ ህይወት እነሱ አፍ ላይ የለም። ተገባ የሆነ የ10 ሰው ድምፅ የሚበትን ድምፅ ይመጣል። ታባጋቫኒያናስ 2 ደቂቃ ነው የምጸልየው፣ ግን ትቀጥላላችሁ። ቆይ ቁጭ በሉ። መጀመሪያ ና አማን፣ አንተ ልባርክ ፈልጌያለሁ። ተንበርከክ። ይኸውልህ በኢየሱስ ስም ጨርቅን ልንካ የሚል ህዝብ ይሻማብ። በጌታ በኢየሱስ ስም በፈውስና በተአምራት ተገለጥ። የወንጌል ኃይል ባንተ ይገለጥ። በኢየሱስ ስም ባርኬሃለሁ። ጌፋዲያ ሳካማስ ና ቀናብል ቀናብል። ይሄ ምድር እኔን ከሰማኝ 10 እጥፍ በላይ ይስማ፣ ያክብሩ፣ ይገዙልህ። በኢየሱስ ስም የአፍ ቃል ይፈለግ። እጅ መድኃኒት ይሁን፣ ጨርቅ መድኃኒት ይሁን። ይሁን አለ። ተባረክ። አሁን ይኸውላችሁ 2 ደቂቃ ነው የምጸልየው። 2 ደቂቃ ነው የምጸልየው። 2 ደቂቃ ነው የምጸልየው። አንዳንድ ሰው ከዚህ church ራሱ የሚጠፋ አለ። አዎ አምናለሁ። የሚጠፋ እግዚአብሔር ለበረከታችን ያላስቀመጠው። አንዳንድ ሰው ከቤታችሁ ወጥቶ ይሄዳል። በቃ ጸልያለሁ። አይካ የፕሮግራሙ ጠላት፣ የ destiny ጠላት፣ እግዚአብሔር በሕይወታችሁ የሚሰራው ነገር ጠላት፣ ሰይጣን ያዘጋጃቸው ሰዎች በምን ምክንያት እንደሆነ አይታወቅም፣ ግን ይሄዳል። ካቫዲያሳ ልናገር አይደል? አጋር እስማኤልን ሳትወልደው ከቤታችሁ ትወጣለች። ሁለት ሁለት 2 ደቂቃ ገፍትር፣ እየገፈተርክ ጸልይ። ወጣ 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 ወጣ። ነቀልኩት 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 ነቀልኩት። ሂድ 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 ከህይወቴ ውስጥ፣ ሂድ ከህይወቴ ውስጥ፣ ሂድ ከህይወቴ ውስጥ። እንዴት እንደሄደ አላውቅም። ሂድ ሂድ ከህይወቴ ውስጥ፣ ሂድ ከህይወቴ ውስጥ፣ ሂድ ከህይወቴ ውስጥ። አባሪው አባሪው ከመስሪያ ቤት ሂድ ሂድ፣ ውጣ። ለቆ ይሄዳል፣ ለቆ ይሄዳል። መልቀቂያ ያስገባል። አስወጪው፣ አባሪው፣ አስወጣው። ጆጎባ ያካባ ያካማ መዘግየት አልፈልግ። ውጣ፣ ሂድ፣ ልቀቀኝ፣ ሂድ ሂድ፣ አንተ ሰይጣን አባር አባረው። ዋይ ከማቺ ባባ። አሜን በሉ እስቲ። ሎጥ ከህይወታችሁ ወጣ። አጋር ከቤታችሁ ወጣች። የፕሮግራሙ ጠላቶች ከህይወታችሁ ወጡ። አዘጊ ተፋታችሁ። የት እንደሄደ አታውቅም። ጥሎ ይሄዳል። ከመስሪያ ቤት ይወጣል። ከመንገድሽ ላይ ይወጣል። ከስልክሽ ውስጥ ይወጣል። አሜን ነው። ሄደ ሄደ። አንቺ ራስሽ ምነው ጠፋት ያለሽ ሄዶ ነዋ። ኢየሱስ ጌታ ነው። ልባርካችሁ እዛው ባላችሁበት ይህንን ሳምንት ብዙ ነገር ችላ ብላችሁ ተአምር የምታዩበት ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ።
በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።